ዘበሰማያት
የለም ዳግመኛ መሆኑን የሚይዝ የጌታችንን የመድኃኒታችን ኢየሱስ ክርስቶስ አባት እግዚአብሔር እንማልዳለን። ልመናችንን አልናቀም አልተቆጣምና ይቅርታውም ከእኛ አላራቀምና አምላካችን እግዚአብሔር ይቅር ባይ ስለሆነ። አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የያዝህ ነህ። አዎን አቤቱ ሁሉን የያዝህ ነህ። አዎን አቤቱ የሁሉ የምታድን ነህ። አዎን አቤቱ በእውነት ሁሉ ገዢ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅህ ሥጋ ከእኛ ሥጋ ጋር እንዳደረ፣ ያንተን መሲሕ ደምም ከእኛ ደም ጋር እንዳደረ እንዲሁ አንተን በመፍራት በልቡናችን በጎ አምልኮትን በሕሊናችን ጨምር። ሥጋውያን እንሆን፣ እኛ ግን የሥጋን ሕግ እናስባለን፣ የሥጋን ሥራ እንሰራለን፣ በሥጋ መንገድ እንሄዳለን። አንተ ግን የመንፈስ ሥራ አስተምረን፣ የመንፈስ ሕግ አስረዳን፣ የመንፈስን መንገድ ምራን። እኛን ኃጥአን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሳ ትምራቸዋለህ፣ እንደ ጽድቃቸው ትሰጣቸዋለህ። የቀደመ በደላችን አታስብብን አቤቱ፣ ይቅርታ ፈጥኖ ይደረግልን። ወደ አንተ እንጮኻለን፣ ወደ አንተ እናለቅሳለን። ወለዓለመ ዓለም።
አሜን ያሉትን አሜን አሜን ብለን ጸሎታቸውን ልመናቸውን ተቀበልልን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። ጻድቃንን በገዳም፣ ሰማዕታትን በደም፣ ሐዋርያትን በአጽናፈ ዓለም፣ ነቢያትን በጾም፣ መላእክትን በጽርሐ አርያም ያጸና ቅዱስ አምላካችን ሆይ፣ በምግባር በጾም በሰላም በፍቅር በአንድነት እንድታጸናን እንለምናለን። ከሩቅም ከቅርብም መጥተው ማረን ይቅር በለን የሚሉትን ምዕመናን ምዕመናትን ጸሎታቸውን ልመናቸውን ተቀብለህ ጸሎተ ልቦናቸውን ሐሳበ ልቦናቸውን አከናውንልን። የቤተ ክርስቲያን ጠላት፣ የሰላም ጠላት፣ የኢትዮጵያን ጠላት አንተ በቸርነት አስታግስልን። ከእመቤታችን ከድንግል ማርያም ረድኤት በረከት እንድትከፍለን፣ ለብርሃነ ትንሣኤ በሰላም እንዳደረስከን ለብርሃነ ዕርገቱ በሰላም እንድታደርሰን፣ ታንቆ አድረው ሰውረው እሳት መከራ አውጥተው በጸሎታቸው በቅዳሴያቸው አስቡን አትርሱን ያሉትን ወለተ ጽዮንን፣ ወለተ ሐናን፣ ወልደ ሚካኤልን፣ አጸደ ማርያምን፣ ገብረ ጻድቅን፣ አስካለ ማርያምን፣ ተክለ ጻድቅን፣ ወለተ ማርያምን፣ አስካለ ኢየሱስን፣ አስካለ ማርያምን፣ መንበረ ማርያም፣ ወልደ ሚካኤልን፣ ኃይለ ጊዮርጊስን፣ ወለተ መድኅንን፣ ወለተ ሥላሴን፣ ገብረ ሥላሴን፣ ገብረ ትንሣኤን፣ ወለተ ማርያምን፣ አክሊለ ሰማዕትን፣ ወለተ አረጋዊን፣ ወለተ ሥላሴን፣ ወልደ ያሬድን፣ ወለተ ሐናን፣ ወለተ አረጋዊን፣ ወለተ ሥላሴን፣ ወለተ ኪዳንን፣ ወለተ ማርያምን፣ ገብረ ሥላሴን፣ ወለተ ጊዮርጊስን፣ ወልደ ትንሣኤን፣ ገብረ ሥላሴን፣ ወለተ ማርያምን፣ ተስዕተ ማርያምን ምጽዋታቸውን ተቀብለህ ለኃጢአት መደምሰሻ፣ ለዲያብሎስ ድል መንሻ፣ ለመንግሥተ ሰማያት መውረሻ አድርግላቸው። በዛሬው ዕለት የመታሰቢያ ጸሎት የተደረገላቸውን የእናታችንን የወለተ ኪሮስን፣ የገብረ ሥላሴን፣ የአጸደ ማርያም፣ የብስራተ ገብርኤልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ አስቀምጥልን። የተሰደዱትን ወገኖቻችን በሰላም ወደ ሀገራቸው መልስልን። የተጨነቁትን ያዘኑትን አረጋጋልን። ነፍሳተ ሙታንን ማርልን፣ ሕያዋንን ጠብቅልን። እያልን ቅዱስ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? እንኳን ለብርሃነ ትንሣኤው እንዲሁም ለእናታችን ለእመቤታችን ለወርኃዊ መታሰቢያ በዓል በፍቅር በሰላም አደረሰን አደረሳችሁ። ዛሬ ተደራራቢ በዓል ነው ያለው። ዛሬ ዳግም ስቅለት ነው። ዳግም ስቅለትን የምናከብርበት፣ ትንሣኤውን በዓለ ሃምሳውን የምናከብርበት፣ የእመቤታችን ድንግል ማርያም የወላዲተ አምላክን የአማላጃችንን ወርኃዊ መታሰቢያ በዓል የምናከብርበት በዓል ነው። እንግዲህ ምዕመናን 40ውን ጾም መላእክቱን መስለን አስቀድሰናል፣ ጸልየናል። በዓለ ሃምሳው ሲገባ ደግሞ ሁሉን ነገር እንዘነጋና ወደ ስጋችን እናደላለን። ማስቀደስ አናስታውስ፣ ጸሎት የለ፣ ለሀገር ማሰብ የለ፣ መጨነቅ የለ። ስጋ ሲበላ ስጋ ሲጠጣ ለሰው አያስብ፣ ለተራበ አያስብ፣ ለተጠማ አያስብም። ስለዚህም በዓለ ሃምሳ ስንመለከተው ሁሉም ሩጫው ወደ ስጋ ነው። ምዕመናን ይሄ ይቅርብን። ስንበላም በመጠን፣ ስንኖርም በመጠን፣ ስንበላም በመጠን ካልሆነ ዛሬ በዓለ ሃምሳው ይበላል ተብሎ ያላቅም መብላት፣ ያላቅም መጠጣት፣ ቤተ ክርስቲያን መርሳት፣ ጸሎት መርሳት፣ ነፍስን ማሳዘን ተገቢ አይደለምና ትንሽ ይበቃናል። ለቁመተ ሥጋ እኮ ነው እግዚአብሔር እንጂ ትንሣኤውንና ትንሣኤውን አክብሩ ሲባል በበግ በበሬ በላም አይደለም። የክርስቶስ ሥጋና ደም ተቀብለን ነው ማክበር የሚገባን። እንዲሁም ትንሣኤውን ስናከብር የተራቡትን ስናበላ፣ የተጠሙትን ስናጠጣ እንጂ በግ በማሰር፣ በሬ በማረድ፣ የተለያዩ ነገሮችን በማዕዳችን ሞልተን ስለበላን አይደለም ትንሣኤውን የምናከብረው። ስለዚህ ትንሣኤን ማክበር ማለት በተለይ በሀገራችን በኢትዮጵያ በአሁኑ ወቅት ተሰደው ተፈናቅለው ቤት ንብረታቸውን ትተው በዱር በሜዳ የወደቁትን እየከፈልን ልናበላቸው፣ ልናጠጣቸው፣ ልናስባቸው ይገባል። ስለዚህ ዛሬ እንግዲህ በዓል ነው፣ አናቆያችሁ ምዕመናን፣ አትቸኩሉ። አሁን ሁሉም ዘመድ ጥሪ ያለብኝ ከእህቴ ቤት፣ ከወንድሜ ቤት፣ እንዴ ከምንም በላይ ቤተ ክርስቲያን ናችና ስንጨነቅ የምታስጠጋንና ቤተ ክርስቲያን እተዊ በሰላም ሳይባል የሥጋ ፍላጎታችን አስጨንቆን በዓል ነው ብለን ወንጌል ሳንሰማ፣ ሳንዘምር፣ ነፍሳችን ሳናስደስት ሳትደሰት መሄድ ይሄ ለሥጋ ማድላት ነውና ለመጸለይ ጾም ብቻ አይደለም፣ ቤተ ክርስቲያን ለመምጣት ጾም ብቻ አይደለም፣ ጉባኤ ለመከታተልም ጾም ብቻ አይደለም። ማንኛውም ሰዓት ላይ እግዚአብሔር ማመስገን ይገባናል። በርቀት ያላችሁ ወደ ፊት ለፊት ኑ፣ ወደ ስቴጁ፣ ወደ ወንበሩ፣ ወደ አውደ ምሕረቱ ኑ። በሶስት በሮች በርቀት ያላችሁ የእመቤታችን የድንግል ማርያምን ታምር ሰምተን የእመቤታችን ድንግል ማርያም ታምር ከሰማን በኋላ ዘማሪያን ሰባክያን ተጋብዘዋል። ለተወሰነ ደቂቃ ነው የምንቆየው። አብረን እግዚአብሔርን አመስግነን ስጋችን በልቷል፣ ጠጥቷል፣ ይበቃዋል። ከዚህ በኋላ ነፍሳችን ዛሬ በቃለ እግዚአብሔር በእመቤታችን በድንግል ማርያም አማላጅነት ልትለመልም ደስ ሊላት ይገባል። የምንደሰትበት ሰዓት አይደለም። የምንሰማው ብዙ ነገር አለና ስለ ቤተ ክርስቲያናችሁ ጸልዩ፣ ስለ ራሳችሁ እንዲጸልዩ እናሳስባለን። ቀጥታ ወደ ታምረ ማርያሟ። በርቀት ያላችሁ ወደ አውደ ምሕረቱ ኑ፣ በየግላችሁ ቁማችሁ ወሬ አታውሩ።
ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ገነት መምህር አድማስ አበራ የዚህ ታላቅ ደብር ዋና አስተዳዳሪና የመንጋው ጠባቂ፣ የተከበሩ በኩረ ምዕመናን አቶ ደምሌ ስጦተው የደብራችን የሰበካ ጉባኤ ምክትል ሊቀመንበር፣ ክቡራን የሰበካ ጉባኤ አባላት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ሰባክያነ ወንጌል፣ ዘማሪያን፣ አይንተ እግዚአብሔር ቀሳውስት፣ ላይካነ ምስጢር ዲያቆናት፣ ክቡራን የልማት ኮሚቴዎች፣ የደብራችን የሰንበት ትምህርት ቤት ዘማሪያን፣ በዚህ የምሕረትና የይቅርታ አደባባይ እንደ ሰማይ ከዋክብት ደምቃችሁ የምትታዩ ምዕመናንና ምዕመናት በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ለዚች ሰዓት እንድንደርስ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ እንድንበቃ የፈቀደልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ ሰማይ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የተመሰገነ ይሁን። የመላእክት እህት፣ የነቢያት ትንቢት፣ የሐዋርያት ስብከት፣ የሰማዕታት እናት፣ የደናግል የመነኮሳት መመኪያ፣ የካህናት የክብር አክሊል፣ የእኛም መመኪያችን የሆነች የእመ አምላክ የወላዲት አምላክ የድንግል ማርያም በአማላጅነቷ በማመን ስሟ የተመሰገነ ይሁን። የመጥምቀ መለኮት ቅዱስ ዮሐንስ፣ የተማይቱ ቅዱስ ጊዮርጊስ፣ የቅዱሳን ሁሉ ረድኤትና በረከት አይለየን። የተቀመጣችሁ ከመቀመጫችሁ ተነስታችሁ ዙሪያውን በጸበሉ በቤተ ክርስቲያኑ ጀርባ በመጠለያ አካባቢ ያላችሁ ሁሉ ሁላችሁም ወደዚህ ወደ አውደ ምሕረቱ መጥታችሁ አሁን የእናታችን የአማላጃችን የእመ አምላክ የወላዲት አምላክ የድንግል ማርያም ተአምር ስለሚነበብ አእምሯችሁን ሰብሰብ አድርጋችሁ ወደ ታምሯ